الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد فنواصل درسنا في هذا الكتاب باب قسم الصدقات قال الحافظ ابن حجر رحمه الله ዘካዎችን ስለ ማከፋፈል የሚብራራበት ባብ ነው አሉ። እንግዲህ ሰደቃ ትርፍም ሰደቃ እንደሚባል ዘካም ሰደቃ የሚለው ስም ያካትታታል ብለናል። የተፈለገው አሁን ዘካን ስለማከፋፈል፣ ዘካን እንግዲህ አላህ ነው ራሱ في كتابه ያከፋፈለው። ነቢያችንንም ሰለላሁ ዐለይሂ ወሰለም የሆነ ሰው ጠይቋቸው ዘካን አላህ Subhanahu Wa Ta'ala ወደ ሌላ አላስጠጋም፣ ራሱ ሙስተሂቆችን ራሱ ተናግሮ አብራርቷል። ከነዛ ከሆንክ እሰጥሃለሁ አሉት። ከነዛ ውስጥ ካልሆንክ አላህ አልሰጠህም አልሰጥህም አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ብዙ ጊዜ የምንቀራው في سورة التوبة إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم። እነዚህ እንግዲህ አራት ናቸው። በላም ነው አላህ Subhanahu Wa Ta'ala የተናገረው ሊል ብሎ ነው። አራቱን የመጨረሻውን ደግሞ ምንድነው የሚለው? አሁን የቀራሁት ድረስ ብሎ ምን ይላል? ወፊ الرقاب والغارمين وفي سبيل الله وابن السبيل። እነዚህን አራቱን ደግሞ በፊ ነው አላህ Subhanahu Wa Ta'ala የተናገረው። በላምና በፊ ሲሆን ሁክማቸው ይለያያል። አልሙሂም ከዛ በኋላ ፈሪضة من الله ይላል። አላህ Subhanahu Wa Ta'ala ስምንት አይነቶች ሰዎችን ዘርዝሮ አራቱን ቢላም አራቱን ቢፊ ዘካ የሚሰጠው ለነዛ አካሎች ነው ብለዋል። ስለዚህ ከነዛ ውጭ ላለ ሰው ዘካ አይሰጥም። የሚመጡ አሐዲሶችን እንግዲህ ስምንቱንም ሁሉ ያምጡ አያምጡ እናያለን። ሁሉን ያመጡ አይመስለኝም። አላ ኩሊ አህዋል የተወሰኑትን ሰዎች እዚህ የሚመጡት አሐዲሶች ላይ ሙስተሂቅ ዘካን እናገኛለን። عن أبي سعيد الخدري رضي الله عنه قال قال رسول الله صلى الله عليه وسلم لا تحل الصدقة لغني إلا لخمسة لعامل عليها قدم ذا آية ولا والعاملين عليها يتبال أو رجل اشتراها بماله أو غارم والغارمين ذا قرآن من هذا أو غاز في سبيل الله وفي سبيل الله وابن السبيل أو مسكين تصدق عليه منها فأهدى منها لغني. الحديث رواه أحمد وأبو داود وابن ماجه وصححه الحاكم وأعل بالإرسال. بدي حديثنا الإمام أحمد في المسند، أبو داود وابن ماجه في السنن، الحاكم في مستدركه እንግዲህ ዘግበው ምንድነው ብለውታል? صحيح ነው ብለውታል። وهو الصواب وأعل بالإرسال። አንዳንድ አይማዎች ደግሞ ሙርሰል ነው ብለው ሐዲሱ ሙርሰል በመሆን የተነሳ ያው ሙዕሉል ነው ያሉ ቢኖሩም الراجح መውሱል ሆኖ ተወርቷል። ወዚያዳ من الثقة መቅቡል እንላለን። ብዙ ጊዜ መውሱል አድርገው ያወሩት ሰዎች መውሱቆች ስለሆኑ ሐዲሱ የሰበተ ሐዲስ ነው። صحيح رواه أحمد في المسند ሶስተኛ 56 ይላል። አቡ ዳውድ 1626ኛ ሐዲስ طيب وابن ماجه 1841ኛ ሐዲስ። አቡ ዳውድ 36 ነው 26 የሚለው ها 36። طيب ابن ماجه 1841 والحاكم في مستدركه አንደኛ 407 موصولا موصول አድርገው ነው ያወሩት። ራጅሑ ምስ ነው እያልን ነው። ورواه مرسلا مالك في الموطأ الإمام مالك في الموطأ አንደኛ 256 እስከ 257 ሙርሰል አድርገው ሰሐቢዩ ሳይዘከር ነው ያወሩት ይላል። ወአቡ ዳውድ ቅድም እንደተባለው ወገይሩሁማ እንግዲህ አቡ ዳውድ አልኢማም አሕመድ ምን አድርገው ነው ያወሩት? ሙርሰል አድርገው ቢዱን ዚክሪ አሰሐቢ ማን ሳይዘከር ማለት ነው። የማን ሐዲስ ነው እያልን ነው አሁን ሐዲስ አቡ ሰዒድን አልኹድሪ ሳይዘከር ከሳቸው የሚያወራው አጣ ይመስለኛል። عن عطاء عن النبي صلى الله عليه وسلم በሚለው አቡ ዳውድ እና አልኢማም ማሊክ في الموطأ ሙርሰል አድርገው ነው ያወሩት። አልሐኪም في المستدرك بذكر الصحابي ነው ያወሩት፣ ሶሒህ ነው ብለዋልም። አዘሀቢም وافقه على ذلك ተልኺስ አዘሀቢ አለ المستدرك ሶሒህ ነው ማለቱን አጽድቀዋል። كذلك الحافظ እብኑ ሐጀርም እንግዲህ ወስል በየቂን ዚያዳ ናት ብለዋል من الثقة። ስለዚህ መውሱል ያደረጉት ሰዎች መውሱቆች ስለሆኑ ሐዲሱ እንግዲህ من حيث الرواية ሳቢት ነው፣ መውሱል ሆኖ ሰብቷል አለ። من حيث الدراية ሲታይ ሲፈሰር ማለት ነው። አቡ ሰዒድን አልኹድሪ ረዲየላሁ ዐንሁ የአላህ መልእክተኛ እንዲህ አሉ ይላል፣ ላ ተሕሉ ሰደቀቱ ዘካት በቃም ሰደቃ አይበቃም አሉ። ሊገኒይን ለሀብታም እንግዲህ ዘካም አይበቃለትም ሀብታም፣ ትርፍ ሰደቃም አይበቃለትም። ሀብታም ይሰጣል እንጂ ምን አያደርግም ያሸበ አይሰጥም። ስለዚህ ሀብታም የሆነ ሰው፣ ሀብታም ማለት ደግሞ እኛ እንደምንረዳው ብዙ ሀብት ያለው ማለት አይደለም። የሚብቃቃበት ንብረት ካለው ካላስፈለገው ሐጃው መስቱር ከሆነ ለሱ ሰደቃ መስጠት አይቻልም። ስለዚህ ሀይአውንም ሀይአተል ገኒይ ማድረግ አለበት ብለናል። ሱአል የሚባለው ቢልሳንም ልመና አለ፣ ብል ሓልም ልመና አለ ብለናል። ሓለትህን ምን በማድረግ ሚስኪን መስለህ ብቅ ማለት እያለ ልመና ነው። ስለዚህ ለገኒይ እንደዛ ምስኪን ሆነህ ከመጣህ ሰዎች ምን ሊሉህ ይችላሉ? ይሄ ሰውዬ የለውም የሚሉና ሊሰጡህ ይችላሉ። ብትቀበል በአንተ ላይ ምንድነው እያልን ነው? ሐራም ነው፣ አይቻልም። ስለዚህ بلسان الحال ም بلسان المقال ም መለመን የተከለከለ ለገኒ ሰደቃ አይቻልም ዘካ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢላ ሊኸምሰቲ ገኒይ የሆነው እንግዲህ ለአምስት ሰዎች ሲቀር አሉ። እነዛ አምስቶቹ እዛ ሐዲስ ላይ የተዘረዘሩት ሐዲሱ ሰሒህ ነው እያልን ነው። مع أنهم أغنياء አግኒያ ስለሆኑ ምን ይቻላል ሊሉ ነው? ሰደቃ ይቻላል ለነሱ። እንግዲህ አንዳንዶቹ እንደምናየው ሐዲሱ ላይ ሙስተሒቆች ናቸው። አላህ ሚን ሙስተሒቂ ዘካ አድርጓቸዋል። ሀብት እያላቸው መውሰድ ይችላሉ ሙስተሒቆች ሆነው። ሌሎቹ ደግሞ ሙስተሒቅ ሆነው ሳይሆን ያው እንደሚመጣው ሐዲሱ በገንዘቡ ከገዛ የዘካ ገንዘብ አትግዛ እንለው። የዘካ ፍየል ነበር ለምስኪን ተሰጠ። ያ ምስኪን ከመለከው በኋላ ሕክመት ተሰሩፍ አለው። ከፈለገ አርዶ መብላት ይችላል፣ ከፈለገ ማርባት ይችላል፣ ከፈለገ ገበያ ወጥቶ ምን ማድረግ ይችላል? መሸጥ ይችላል። ሲሸጥ አንተ ሀብታም ነህ፣ ያችን የዘካ ፍየል ምን ማድረግ ትችላለህ? ሙስተሒቅ አልነበርክም፣ ግን መግዛት ወደፊት ሐዲስ እንደሚ በእስትሕቃቅ አይደለም ይሄ በሽራ። አንደኛው ምን አሉ? ሊዓሚሊን ዐለይሃ። የመጀመሪያው በዘካ ላይ ሰውየው ሰራተኛ ከሆነ መሽጉል ስለሆነ በዛ ስራ ሀብታም እንኳን ቢሆን አላህ Subhanahu Wa Ta'ala ወልዓሚሊና ዐለይሃ ስላለ ሀብታምም ቢሆን በዘካ ላይ ዘካ ሰብሳቢ ሳዒ ሚነ ሱዓት ከሆነ እሱ ዘካ ይገባዋል አሉ። ይሄ እስትሕቃቀን አዊቱ እንግዲህ ተንውዕያ ናት። ሁለተኛ አው ረጁሊን እሽተራሃ ቢማሊህ፣ ቅድም እንዳልኩት ገንዘቡ የምን ገንዘብ ነበር እያልን ነው? የዘካ ገንዘብ ነው። ሲሸጥ አገኘው። ምን ማድረግ ይችላል? መግዛት ይችላል በገንዘቡ። ቅድም እንዳብራራሁ። ይሄ ሰውዬ ግን አሁን እየወሰደ ያለው ዘካን እስትሕቃቀን ሳይሆን ምንድነው በገንዘቡ ገዝቶ ነው። ሚን መሷሪፍ ዘካ አይደለም። ጠይብ ሁለት ይሄ። ሶስተኛው ጋሪሚን፣ ጋሪም ማለት ዕዳ ያለበት ሰው ማለት ነው። ዕዳ የሚከፍል አካል ለሁለት ይከፈላል። ጋሪም ማለት አንደኛ ወደፊት የቀቢሳ ብኑ ሙኻሪቅ ሐዲስ ይመጣልናል። ድሮ አሁንም አለ። ይሄ አሰብያ የሚባል ነገር አላህ ይጠብቀን፣ ዘረኝነት ማለት ነው። ድሮ በቀቢላ አረቦች ምን ያዳረጋሉ? ወገን አጋ ለይተው ጦርነት ትንኳሴ ይታኮሳሉ። አሁንም እንደምናየው ማለት ነው። እኛ ዘንድም አለ። እንደውም ድሮ በሌለ መልኩ በጣም ተበራቷል። ሰዎች መጥናናት አለባቸው ይህንን ነገር ለማጥፋት እያልን ብዙ ጊዜ ብለን፣ በተለይ ሽማግሌ የሚባሉ ካሉ من القبائل ሀገር ሽማግሌዎች ተሰሚነት ያላቸው ሰዎች ተስማምተው እንዲኖሩ፣ ሰዎች እንዳይተናኮሱ እንዳይጣሉ ማድረግ እስልምና ይህንን ይደግፋል። ስለዚህ ሐማላ ይባላል። ሁለት ቀቢላዎች ሲዋጉ የተወሰነ ሰው ይነሳና ይህን ጦርነት ባካችሁ አቁሙ፣ ጦርነት አይጠቅምም፣ ጎጂ ነው ይልና ጣልቃ ሽምግልና ይገባል። እነዛ ቀቢላዎች ምን ሊሉ ይችላሉ? ሰው ተገሎብናል፣ የሞት አካል አለ፣ ያን የሞት አካል እንዴት እናደርጋለን ሲሉት እኔ የሞተን አካል ነፍሷ ጋር ምን አደርጋለሁ ይላል፣ ከፍላለሁ። ካሳውን ዲያ ይባላል፣ እሱን እከፍላለሁ ይልና ምን ይወስዳል? ኃላፊነት ይወስዳል። ስለዚህ ያ ሰውዬ የሀብታም ሀብታም እንኳን ቢሆን ምን መውሰድ ይችላል? ዘካ ይሰጠዋል። ምክንያቱም لإصلاح ذات البين ነው፣ የሙስሊሞችን ለመጥቀም ስለሆነ እያደረገ ያለው እሱ መለመንም ይችላል። ወደፊት እንደምናየው ዘካም ይሰጠዋል። ጋሪም ማለት ይሄ እየከፈለ ነው፣ ተሐሙል አድርጎ ሐማላን እየከፈለ ስለሆነ ሀብታምም ቢሆን ዘካ ይሰጠዋል። ጠይብ፣ ሌላው ጋሪም ማለት የራሱ የግል ደይን አለበት። እከፍላለሁ ቢል ንብረቱን እንዳለ የሚወስድበት ከሆነ ደይኑ እሱም ምን ይገባዋል? ያሸባብ መዲዩን ዘካ ይሰጠዋል። በሁለት በኩል እንፈስረዋለን። ጋሪም أو غاز፣ ይሄም በእስትሕቃቅ ነው የሚሰጠው ብለናል። እንደዛ እንደ ዓሚል ነው። أو غاز في سبيل الله ስንተኛ እየሆነ ነው እሱ? ጋሪም ሶስተኛ ብለናል። أو غاز في سبيل الله ይሄ ደግሞ በአላህ መንገድ የአላህን እስልምናን كلمة الله هي العليا እንድትሆን ለጂሃድ የወጣ ዘመቻ ዘማች፣ ጋዚ ማለት ዘማች በአላህ መንገድ ማለት ለዘረኝነት ለሌላ ለምናምን ለምናምን ሳይሆን እስልምናን የበላይ ለማድረግ የእስልምናን ሰንደቅ ዓላማ ከፍ ለማድረግ የሚታገል ሙጃሂድ ሀብታም እንኳን ቢሆን ምን ይበቃለታል? ያሸባብ ዘካ ይሰጠዋል። وفي سبيل الله እዛ ቁርአኑም ውስጥ አለ። የመጨረሻው አምስተኛው أو مسكين። እነዚህ እንግዲህ ልብ በሉ መፈረቅ ያስፈልገናል። العامل عليها፣ الغارم፣ الغازي في سبيل الله ሶስቱ مع غناهم استحقاقا ይወስዳሉ። أو رجل اشتراها بماله በሌላ በኩል ነው የሚወስዳት ብለናል። አሁን ይሄ አምስተኛውም እንደዛው ነው። أو مسكين ወይ ደግሞ ደሃ ነበር አሉ። تصدق عليه በሱ ላይ ሰደቃ ከተሰጠ ከዘካ منها ከዛች ከዘካ ምስኪን እንግዲህ والمساكين ሙስተሒቅ ነው። ሙስተሒቅ ሆኖ ዘካ ተሰጥቶት ነበረ። فأهدى منها لغني ከዛች ከዘካ ገንዘብ ለሀብታም ምን አረገ? ሀዲያ ሰጠ። እንግዲህ ጎረቤት አለህ ድሃ፣ ዘካ ተቀበለ። ዘካውን ሲቀበለው መለከው። ከመለከው በኋላ ምስኪኑ ምን አለው እያልን ነው ያሸባብ ከሳኤሪ አምዋሊሂ የዘካ መሆኑ የሚያወጣው ከሌላ ነገር ከገንዘቡ ለየት የሚያደርገው ነገር የለም። መለከው። እሚልኩ ከገባ በኋላ ምን ማድረግ ይችላል? ያ ምስኪን ተሰሩፍ ታም አለው፣ መሸጥ መስጠት አሁን እንዳልነው። ስለዚህ ዘካ ተሰጥቶት ሲያበቃ አንተ ሀብታም ነህ አምጥቶ ሀዲያ ሰጠ። ምን ይሁን ይቻላል። ሀብታም ነኝ የዘካ ገንዘብ አንተ ዘካ ሙባሸረተን አምጥተው ቢሰጡህ ምን አታረግም ነበር? አትቀበልም፣ አይቻልም። ግን ምስኪን ዘካ ይገባዋል። ዘካ ተቀብሎ ከዘካ ከተቀበለው ገንዘብ ሀዲያ ለገንይ ቢያመጣ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ምን አያረጉም ብለናል። ሸባ ወደፊት ይመጣል። የዘካ ገንዘብ ይበቃላቸዋል አይበቃላቸውም? አይበቃላቸውም። ግን በሪራ የምትባል መውላቱ ለዓይሻ ነበረች፣ የዘካ ገንዘብ መቀበል የምትችል። ለሷ ፍየል ሰጧት፣ የዘካ ፍየል። ታች ፍየል ታረደች፣ በኋላ ሀዲያ መጣች። ማናት የምታመጣው? ሸባ በሪራ። ነቢያችን ሰለላሁ ዐለይሂ ወሰለም ከዛ ከመስጂድ መጥተው ወደ መስጂድ ሲሄዱ ድስት ተጥዶ እየተንፈቀፈቀ እየፈላ የስጋ ሽታ ኃይለኛ ነው ያሸባብ። ስለዚህ ወይ ስጋውን ሸሽጋ አስገባ ቤት፣ ወይ ደግሞ ከታየ ጎረቤት ምስኪን ካየው መረቁን በዛ አርገህ ለጎረቤትህ ጨልፍ ነው የሚሉት ሐዲሱ አቢ ዘር የረሱሉላህ ሰለላሁ ዐለይሂ ወሰለም ሐዲስ። እና ሸተታቸው። ሲመጡ ምሳ ሲቀረብ ሌላ ወጥ ቀረበ።
እዛ ስጋ ሲቀቀል አላየሁም እንዴ ሲሏቸው፣ አይ ያማ እንግዲህ ለእሳቸው የማይበቃ መስሏቸው ነው ዘካ ስለማይበሉ፣ ያማ በሪባ እንደዚህ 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 የሆነ ዘካ ተሰጥቷት ከዛ ሀዲያ አምጥታው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ለሃ ሰደቃ ወለና ሀዲያ። ኸላስ እሷ ዘንድ ሲደርስ ዘካነቱ ምን ሆነ? አለቀ። ከዛ በኋላ እሷ ሀዲያ ብላ ካመጣችው በሀዲያ መልኩ ስለሆነ ይቻላል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። አሁንም ሀብታም ሙባሸረተን ዘካ መቀበል አይችልም። ምስኪን ዘንድ ደርሶ ሲያበቃ ያ ምስኪኑ ሀዲያ ቢሰጠው ይቀበላል። ይሄም አሁን ሙስተሒቅ አይደለም። አላ ኩሊ አሕዋል እነዚህ አምስት ሀብታሞች ሶስቱ በእስትሕቃቅ ሁለቱ ደግሞ ቢጠሪቃ ኡኽራ የዘካን ገንዘብ መጠቀም ይችላሉ። ከነዚህ ውጭ ያለ ሀብታም ግን ዘካ አይገባውም። ስለዚህ ከዚህ ሐዲስ የምንረዳው ቀስሚ ሰደቃት ስለሆነ የሚለው ባቡ ዘካ የሚገባቸው አካሎች አንደኛ በዘካ ዙሪያ የሚሰራ አካል፣ ሁለተኛ መድዩን ጋሪም ነው ለማህበረሰቡም ብሎ ተበድሮ ቢሆን لإصلاح ذات البين ለግሉም ቢሆን፣ كذلك في سبيل الله ዘማች የሆነ እሱም من مستحقي الزكاة ነው። ሶስት ነው የዘከሩት ይላሉ بعض الشراح፣ አራት ነው የዘከሩት። من مستحقي الزكاة ምስኪንም ከነዛ መካከል ነው። ምስኪን ብቻውን ከመጣ ፈቂርን ይወክላል ብለናል። ምስኪንና ፈቂር በአንድ ከመጣ كالآية إنما الصدقات ብሎ ምንድን ነው የሚለው አላህ سبحانه وتعالى للفقراء والمساكين። በአንድ ከመጡ ማዕናቸው ይለያል። واضح يا شباب? ፈቂር ምስኪን የሚለው በአንድ ከመጡ ማዕናቸው የተለያየ ይሆናል። አንደኛው ብቻ እንደዛ ሐዲስ ከመጣ ግን ምስኪን የሚለው ብቻ ከመጣ ማንን ይሸፍናል እያልን ነው? ፈቂርንም ይሸፍናል። ፈቂር የሚለው ብቻውን ከመጣ ምስኪንንም ይተካል። ፈቂርና ምስኪን በአንድ ሲመጣ እንግዲህ ብዙ አቅዋሎች እንኳን ቢኖሩ الراجح منها ምስኪን ሻል ያለ ፈቂር ደግሞ የባሰበት። واضح يا شباب? አላህ سبحانه وتعالى أما السفينة فكانت لمساكين ሰፊና እያላቸው ምን አላቸው? መሳኪን ብሎ ጠራቸው። ስለዚህ አንዳንዶች እንኳን ምስኪን ነው ባስ የሚልበት ቢሉም ራጅሑ ምስኪን ምን ይላል እያልን ነው። ተቅሪበን ሲያረጉ ደግሞ ፉቃሃዎቻችን ምን ይላሉ? ፈቂር ማለት ኒስፈ ሰና የሚበቃ ወጪ የሌለ። እንግዲህ ዓመት ስንት ወር ነው? 12 ወር ነው። إن عدة الشهور عند الله 12 شهرا في كتاب الله። የዓመቱ የግማሽ እንኳን ወጪ የሌለው ያ ምን ይባላል አሉ? ፈቂር ይባላል። የዓመቱ የግማሹን ወጪ የሚሸፍን ንብረት ያለው ደግሞ ምን ይባላል አሉ? ምስኪን ይባላል። ሁለቱም ምንድናቸው እያልን ነው? من مصارف الزكاة ናቸው። ስለዚህ በአንድ ከመጡ አሁን ባልነው እንፈስራለን። ብቻ ብቻቸውን ከመጡ ምስኪን ፈቂርን ይሸፍናል ወይም ይወክላል። ፈቂር የሚለው ምስኪንን ከ الإيمان والإسلام ብዙ ጊዜ እንዳልነው ኢማንና ኢስላም በአንድ ከመጡ ከሐዲስ ጅብሪል ቂሳ ላይ ይሄ ዑመር ሐዲስ في الأربعين ብዙ ጊዜ የቀራ ነው ሐዲስ سأله عن الإيمان وسأله عن الإسلام ይላል። በአንድ መጡ ይለያያል። እስላም የሚለው ብቻውን ቢመጣ ወይ ኢማን የሚለው ብቻውን ቢመጣ ግን ምን ይሆናሉ እያልን ነው። إذا اجتمعا افترقا وإذا افترقا اجتمعا። ስለዚህ ከዛ ሐዲስ የምንረዳው መሷሪፈ ዘካን አንድ አራት አይነቶች እዚህ ሐዲስ ላይ አግኝተናል። ስምንቶቹን ደግሞ አላህ سبحانه وتعالى في كتابه ዘክሯቸዋል። طيب وعن عبيد الله بن عدي بن الخيار أن رجلين حدثاه። እንግዲህ من الصحابة ስለሆኑ ችግር የለም አለመዘከራቸው፣ ስማቸው አለመጠራቱ ሐዲሱ ላይ የሚያመጣው ነገር የለም። أنهما أتيا رسول الله صلى الله عليه وسلم يسألانه من الصدقة فقلب فيهما البصر። በሌላ ሪዋያ ተፈስሯል። ይሄ ቀለበ የሚለው رفع فيهما البصر ثم خفضه ወይ وخفضه በሱ ተፈስሮ فرآهما جلدين فقال إن شئتما ብሎ ምን ይላል እናንተ? إن شئتما ولا حظ فيها لغني ولا لقوي مكتسب رواه أحمد وقواه وأبو داود والنسائي. حديث صحيح رواه أحمد አራተኛ 224 ይላል። አራተኛ እንግዲህ ሙጀለዱ ነው 224 ገጹ። وأبو داود 1633ኛ ሐዲስ ነው ይላል في سنن أبي داود። والنسائي በሰፍሐ ነው የሚያመጣው አምስተኛ ሙጀለድ ከ99 እስከ 100 ገጽ ይላል። ونقل الحافظ في التلخيص تلخيص الحبير تخريج أحاديث الرافع الكبير የሚባል ኪታብ አላቸው። ኪታብ ቀይም እዛ ላይ አልሓፊዝ እብኑ ሐጀር ነቅለዋል ይላል። ሶስተኛ 108 ገጽ ላይ عن الإمام أحمد قوله ما أجوده من حديث ምን አይነት ጥሩ ሐዲስ አረገው ይህንን ሐዲስ ብለው ተቀዋሁም ብለዋል። እዚህ መትኑ ላይ ما أجوده من حديث ما أجوده ተዓጁብ ነው። لتجويد السند የተጠቀሙት ቋንቋ ነው። ምን ያማረ ሐዲስ አረገው ብለው አልኢማም አሕመድ መናገራቸውን في التلخيص ነቅል አድርገው ኪታባቸው ላይ አጽድቀዋል አልሐፊዝ ኢብኑ ሐጀር ይላል ሙኸሪጅ። ስለዚህ አሁን የሚለው ምንድን ነው? ይሄ ዑበይዱላህ ብኑ ዓዲይ ብን አልኺያር የተሰኘ ታቢዒ እንግዲህ ولد في عهد النبي صلى الله عليه وسلم የሚሉም አሉ። እሱ ምን ይላል? أن رجلين ሁለት ሰዎች ይላል፣ ሁለት ወንዶች حدثاه ነገሩት፣ ነገሩኝ ነው የሚለው። ምን ብለው ነገሩት? أنهما እኛ አሉ أتيا رسول الله صلى الله عليه وسلم አላህን መላክተኛ ወደ አላህ መላክተኛ መጣን። يسألانه من الصدقة ከሰደቃ ከዘካ ልንጠይቅ ይሰጠን ከዚች ከዘካ ብለን ወደ ነቢያችን صلى الله عليه وسلم መጣን። فقلب فيهما البصر ቀለበ ማለት ምን ማለት ነው? አገለባበጠ ማለት ነበር። በሌላ ሪዋያ ምን የሚላለ ብለናል። فرفع فيهما البصر وخفضه እንግዲህ ወደ ላይ አዩአቸው፣ ወደ ታች አዩአቸው። ልብ ብለው አዩአቸው ማለት ነው። ሰዎቹም ጤናሞች ናቸው ወይስ ምስኪኖች ናቸው? ልብ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስተውለው አዩአቸው። አስተውለው ሲያዩአቸው ፈረአሁማ ጀልደይን ጀሉደ ፈሆ ጀልዱን ጀልድ ማለት ያሸበ ቀውይ ማለት ነው። ፈርጠም ፈርጠም ያሉ መስራት የሚችሉ ምንም አይነት እንከን የሌላቸው አካለ ጎደሎ ያልሆኑ ምናምን ያልሆኑ ማለት ነው። ቀውየይን ሆነው አዩአቸው። እንግዲህ ሰውየው ቀውይ ከሆነ የተሟላ ከሆነ አፊያ ካለው ከዛ የምንረዳው ምንድን ነው? ያሸበ ሰርቶ ያገኛል አይደለም የሚሆነው? ሰርቶ ያገኛል። ሀብት ግልጽ የሆነ ሀብት ያለው እንደማይቀበል ሁሉ ሰርቶ ሐጃውን መሸፈን የሚችልም አካል አይቀበል፣ የዘካ ባለቤት አይደለም። ስለዚህ ሲያዩአቸው ቀውየይን ሆነው አዩአቸው። ፈቃለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢንሽእቱማ ከፈለጋችሁ ምን አረጋለሁ ማለታቸው እሰጣችኋለሁ አሉ። ከፈለጋችሁ እሰጣችኋለሁ። ጠይብ ወላ ሐዘ ፊሃ እዚች ዘካ ላይ ድርሻ የለም ሊገኒይን ለሀብታማ። እንግዲህ ሀብታሞች ከሆናችሁ ሐዝ የላችሁም። ወላ ሊቀዊይን ሙክተሲብ ቀውይ ሆኖ ኃይለኛ ሆኖ መስራት የሚችል ስራ ያለው ገኒይ እንኳን ባይባል ቀውይ ሆኖ የሚሸፍነው ሐጃውን የሚሸፍንበት ስራ የሚሰራ ከሆነ ለሱም ድርሻ የለውም ዘካ ላይ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ነገሯቸው። ስለዚህ እናንተ ገኒዮች ከሆናችሁ አይገባችሁም እያሏቸው ነው። ገኒዮችም ባትሆኑ ሳያችሁ እናንተ ቀውዮች ናችሁ፣ ሰርታችሁ ራሳችሁን ማስተዳደር ቤተሰብ ማስተዳደር የምትችሉ ናችሁ። እንደዛ ያላችሁም ከሆናችሁ ምን የላችሁም እያሉ ነው። ዘካ ላይ ድርሻ የላችሁ። ግን አይ እኛ ቀውዮች እንኳን ብንሆን ሲያዩን ደህነኞች እንኳን ብንሆን ስራ የለንም፣ ደሃዎች ነን፣ የሚሸፍንልን ገንዘብ አናገኝም የምትሉ ከሆናችሁ ደግሞ الإنسان مؤتمن في نفسه ሙስሊም ያሸባው الأصل فيه العدالة እንደዛ ብላችሁ የምትሉ ከሆነ ምን አረጋለሁ ማለታቸው ነው፣ ሰጣችኋለሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ እንደ ሌላ ሐዲስ እኔ የምፈርደው በምሰማው ነው። ስለዚህ በምሰማው ፈርጀለት ሰውዬ ያልሆነ ነገር ከፈረድኩለት ምን እየቆረጥኩለት ነው ብለዋል። በሌላ ሐዲስ እሳት ነው የምቆርጥለት፣ ከፈለገ ይብላ ከፈለገ ይተው። አሁንም ይሄ እንደዛ ቀረብ ያለ ሐዲስ ነው ይላል። እንግዲህ ሰውየው ቀውይ መሆኑ ሙተካሚል አልአዕዳእ መሆኑ ብቻ በቂ አይደለም። አንዳንድ ጊዜ ይሄ አጣላ የሚባለው ነገር ያሸባብ የተፈሻ ፊል ሙጅተማ ስራ ከሌለው ለሱም ለቤተሰቦቹም የሚያበላው ስራ አጥ ከሆነ ቀውይ መሆኑ ብቻ ምን አይደለም እያልን አይበቃም፣ ይሰጠዋል። ግን ሰውየው ቀውይ ከሆነ በአብዛኛው ዓፊያ ከሆነ ሰርቶ ማግኘት ለሱም ለቤተሰቡ የሚሸፍንበት ስለሚያገኝ እንደዛ አይነት ከሆነ አይሰጠውም። እና እንደዛ አይነቶች ነን ምንም የለንም የምትሉ ከሆነ በምትሉ ታምኜ ምን አረጋችኋለሁ ማለታቸው ነው። ነቢያችን ራሱ እሰጣችኋለሁ። ነገር ግን አብዛኛውን ጤናማና ሙሉ የሆነ ሰው ሰርቶ ራሱንና ቤተሰቡን ማስተዳደር ስለሚችል እንደዛ አይነቶች ከሆናችሁ ደግሞ ዘካ አይገባችሁም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ነገሩን ብለው እነዚህ ሁለቱ ሰዎች ለዑበይዱላህ ብኑ ዓዲይ ብን አልኺያር ነገሩኝ ይላል። ከዚህ የምንረዳው እንግዲህ ቅድም እንዳልነው ሀብታም አይሰጠውም ከዘካ። እንደዚህም ስራ ያለው ቋሚ ስራ ኑሮት የሚሸፍን ከሆነ የእሱንም የቤተሰቡንም ወጪ እሱም ምንድን አይደለም እያልን من مصارف الزكاة አይደለም። የገቢ ምንጭ ካለ ያንተንም የቤተሰብህንም የሚሸፍን አትሰጥም። ቅድም እንዳልነው ደግሞ የግማሽ ዓመት ወይ ከግማሽ በታይ ከሆነ የሚሸፍንልህ እሱ ደግሞ ወማ ፈቂሩን ወይማ ምንድነው ብለናል ሚስኪን ነው። من مصارف الزكاة። وعن قبيصة بن مخارق الهلالي رضي الله عنه قال እንግዲህ በስሙ ነው የሚታወቀው ሰውየው አቡ ቢሽር ይባላል ይላሉ ኩንያው። قال رسول الله صلى الله عليه وسلم إن المسألة لا تحل إلا لأحد ثلاثة። እንግዲህ መስአላ ነው የተባለው ዘካም እንደዛው ነው። ዘካም ይችላሉ እነዚህ ሶስት ሰዎች في قسم الصدقات ስለሆነ ያለ ነው። طيب ይሄ ሰውዬ እንግዲህ ምክንያት አለው ለሐዲሱ እዚህ ላይ ባይዘክሩትም ቅድም ያልነውን ተሐመልቱ ሐማለተን ይላል። ሐዲሱን ሲናገር እንደ መግቢያ ሐማላ የሚባል ነገር ተሸክሜ ነበረ፣ ሰዎችን አስታርቃለሁ ብዬ የሰዎች የነፍስ ዋጋ ተሐሙል አርጌ እንግዲህ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሊመጣ ነው። እንደዛ አይነት ጉዳይ አለኝ ይሰጠኝ ለማለት ሲመጣ አዎ አንተ ይገባሃል ሊሉት ነው ነቢያችን ሰለላሁ ዐለይሂ ወሰለም። الحمالة ما يتحمله الإنسان عن غيره እና إن المسألة لا تحل إلا لأحد ثلاثة: رجل تحمل حمالة فحلت له المسألة حتى يصيبها ثم يمسك، ورجل رجل رجل ሁሉም ይቻላል أصابته جائحة አፋ ብሎ ይፈስራል። اجتاحت ماله فحلت له المسألة حتى يصيب قواما من عيش أو سدادا من عيش، ورجل رجل ይቻላል أصابته فاقة حتى يقوم ثلاثة من ذوي الحجى من قومه لقد أصابت فلانا فاقة فحلت له المسألة حتى يصيب قواما من عيش، فما سواهن من المسألة يا قبيصة سحت يأكلها صاحبها سحتا። سحت ማለት እንግዲህ ሐራም ማለት ነው። رواه مسلم وأبو داود وابن خزيمة وابن حبان في صحيح الإمام مسلم 1044ኛ ሐዲስ ነው ይላል። وفي سنن أبي داود 1640ኛ ሐዲስ፣ وفي صحيح ابن خزيمة 2361ኛ ሐዲስ፣ وابن حبان አምስተኛ 168 ይላል። እንግዲህ በሙጀለድና በገጽ من طريق كنانة بن نعيم العدوي عن قبيصة بن مخارق الهلالي قال تحملت حمالة فأتيت النبي صلى الله عليه وسلم أسأله فيها فقال أقم حتى تأتينا الصدقة فنأمر لك بها. قال قبيصة ثم قال أي النبي صلى الله عليه وسلم يا قبيصة إن المسألة إنه يقرانون حديث فذكره وتحمل حمالة أي المال الذي يتحمله الإنسان عن غيره. طيب አሁን እንግዲህ እንዳልነው መግቢያ ይሄ ቀቢሳ እብኑ ሙኻሪቅ አልሂላሊ ቀቢላና ቀቢላ ተጣልተው እሱ መሃል ገብቶ እኔ ዳ ከፍላለሁኝ የነፍስ ዋጋና ታረቁ ብሎ አስታርቆ ሰዎችን የሰዎችን ደም ጠብቆ በኋላ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣሁኝ ነው የሚለው። መጣና ያ ረሱላላህ ኢኒ ተሐመልቱ ሐማላ እንደዚህ የነፍስ ዋጋዎች ተሐሙል አድርጌያለሁ።
ይሰጠኝ ከዘካ ገንዘብ ብዬ ነቢያችንን ጠየቅኳቸው ይላል። በእለቱ ስለ የዘካ ገንዘብ አልመጣ ስለነበረ ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? አቂም ዐንደና ሐታ ተእቲየነ ሰደቀቱ ፈነእሙረ ለከ ሚንሃ፣ ዘካ ገንዘብ እስከሚመጣ ድረስ ተቀመጥ እኛ ጋር፣ የዘካ ገንዘብ ሲመጣ እናዝልሃለን የሚበቃህን ያህል ብለው ነቢያችን ሰለላሁ ዐለይሂ ወሰለም አጸደቁት። ስለዚህ ሐማላ ከዛ በኋላ ደግሞ ይህንንም ሐዲስ ጨምረው ነገሩ። ምን አሉት? ኢነል መስአላ ልመና ላ ተሒሉ አትበቃ ኢላ ሊአሐዲ ሰላሰቲን ከሶስት ለአንድ ሰው እንጂ አሉ። ሶስት አይነት ሰዎች አሉ። ከነዛ ከሶስቱ ለአንድ ረጁሊን ከሆነ እንግዲህ በደለ ተፍሲል ሚን ሙጅመል ይሆናል። ወይ ደግሞ ረጁሉን ከሆነ ለተጣለ ሙብተዳ አንደኛው አንድ ሰውዬ ነው አሉ። ተሐመለ ሐማለተን እንዳንተ ሐማላ የሰው ገንዘብ የተሸከመ ሰዎችን ለማስታረቅ ብሎ ለሱ ምን አሉ? ፈሐለት ለሁል መስአለቱ መስአላ ለሱ ትበቃለታለች ሐታ ዩሲባሃ። ባይሆን እንግዲህ ያንን ሰበብ አድርጎ ደግሞ ያሸባብ ጭማሪ ገንዘብ የለም። አንተ ለምሳሌ 100,000 ከሆነ ተሐሙል ያረከው ሐማላ በዛ ሰበብ መላይን መሰብሰብ አትችልም። ሰዎች እንዲታረቁ እከፍላለሁ ያልከው ገንዘብ ምን ሆነ? ለምሳሌ 100,000 ነው ብንል ያችን 100,000 እስከምታገኝ ድረስ መለመን ትችላለህ። የዘካ ገንዘብም ካለ 100,000 ይሰጥሃል። ተሐሙል ያረከው ስንት ስለሆነ 100,000። በዛች አስታከህ ካፒታል መሰብሰብ አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም የሚሉት ፈሐለት ለሁል መስአላ ይሄ ሐማላ የተሸከመ ሰውዬ ልመና በቃችለት ሐታ ዩሲባሃ ያችን የተሸከማትን ሐማላ እስከሚያገኝ ድረስ ثم يمسكها ከዛ በኋላ ምን ያደርጋል አሉ? ከልመና ይቆጠባል፣ ይከለከላል። ቅድም እንዳልነው ለምሳሌ ያችን ያህል አገኘ፣ እሷን ለዛ ለተሐመልከው አካል ታደርሳለህ። ከዛ በኋላ ልመና ሐራሙን ዐለይክ። ዘካም ከሆነ አይቻልም ያለህ ነሃ። ጠይብ አንደኛው ይሄ ወረጁሉን አሳበትሁ ጃኢሐ፣ ሁለተኛው ሰውዬ ደግሞ ሰውዬ ነው አሉ አደጋ ያጋጠመችው አደጋ ያገኘው። ጃኢሐ ማለት እንግዲህ አፋ ሰማዊያ አው አርድያ ይባላል። ሰውየው ንብረት ነበረው፣ ሰብል ወይ አትክልት ነበረው። ብርድ መጣና ወይ ደግሞ ፈይዳናት ይሄ ጎርፍ መጣና ወይ ደግሞ ምንድን የሚባል አለ አንበጣ የሚባል ነገር አለ፣ እሱ ይመጣል። ወይ ሐሪቅ መጣ። አልሙሂም አሁን ከተባሉት አደጋዎች መጣና ገንዘቡን አጠፋበት። እጅታሐት ማለሁ ገንዘቡን በአጠቃላይ ያጠፋችበት የሆነች ሙሲባ አደጋ ያጋጠመው ፈሐለት ለሁ ልመስአላ ለዚህ ሰውዬም መለመን ይበቃለታል። ሐታ ዩሲበ ቅዋመን ሚን ዐይሽ ከዐይሹ መቋቋሚያ እስከሚያገኝ ድረስ መለመን ይበቃለታል። ወረጁሉን አሳበትሁ ፋቀቱን፣ ፋቃ ማለት እንግዲህ ሓጃ ወፈቅ ሀብታም ነበር ሰውዬው፣ ገንዘብ ያሸበብ አይቆይም። አዱንያ ዚሉ ዱሓ ይላሉ አንዳንድ አካባቢዎች ጂራኑና። አዱንያ ምን ማለት ነው? ዚሉ ዱሓ ማለት የጧት ጥላ ናት ይላል። ጧት አሁን እንግዲህ ፀሐይ እየወጣኝ ነው። ልብ በል ይሄ መስጊዱ ጥላው ወደ የት ነው የሚሆነው? ወደዛ ነው የሚታየው። ከፍ እያለች ስትመጣ እዛ ጋር ጥላ ያለው ብትል የለም። የዚህ ጥላው ወደ የት ይሆናል? ጠፋ ማለት ነው። ከዛ ከቦታ አዱንያ ዚሉ ምንድነው አሉ? ዚሉ ዱሓ። ጠይብ አላ ኩሊን ወመል ሐያቱ ዱንያ ኢላ መታዑ አልጉሩር። እሱ ነው ቁርአን እንደዚህ ይላል። ስለዚህ ሰውየው ሀብታም ነበረው፣ ሀብት ነበረው፣ ሀብታም ነበር፣ ደኸየ፣ እንግዲህ ከሰር። አሳበትሁ ማዛ ፋቃ ችግር ድህነት አገኘችው። ባዕደ አልጊና ባይሆን ይህ ሰውዬ የአንድ ሰው ሀብታም ከሆነ አስሉ ሀብቱ መኖሩ ነው። እዳዓ አልፈቅር ደህይቻለሁ ከስሬ ምንም የለኝም አለ። ይህ ሰውዬ መስአላ ይበቃለታል። ዘካም የዘካ ባለቤቶች ናቸው ሶስቱም እያልን ነው ይሰጣሉ። ባይሆን ዝም ብሎ አይደለም ይሰጥ። ምን አሉ? ሐታ የቁመ ሰላሰቱን የቁመ ሶስት ሰዎች ቁመው እስከሚናገሩ ድረስ ሚን ዘዊ ልሒጃ የዓቅል ባለቤቶች የሆኑ ሚን ቀውሚሂ ከቤተሰቡ ከሱ ዘመዶች የሆኑ። ሶስት ሸርጥ ነው ነብያችን ሰለላሁ ዐለይሂ ወሰለም ያወጡት። አንደኛ ሶስት ሰዎች የሚመሰክሩት ሰውየው ድህነት ለመደህየቱ ለመክሰሩ። እንደገና እነዛ ሰዎች ደግሞ ዝም ብሎ ማንኛውም አይደለም ከሻሪዕ መጥቶ የሚመሰክር ምን መሆን አለባቸው? አቅላቸው የተሟላ፣ ዘካ ያላቸው፣ ፈጣና ያላቸው፣ አስተውለው የሚያውቁት እነሱ ስለሆኑ ከአቅል ባለቤቶች ሶስት። እንደገና ከማንኛውም ሳይሆን ከሱ ዘመዶች ሐለቱን የሚያውቁት እነማን ስለሆኑ ነው? የእሱ አቅራቢያዎች ስለሆኑ። እነዚህ ሰዎች መጥተው ቆመው ምን ይላሉ? ለቀድ አሳበት ፉላናን ፋቀቱን ይመሰክራሉ። ሶስቱ ገንዘብ ላይ ሁለት አይደለም የሚመሰክረው ሶስት ለምን ሆነ እያሉ እንግዲህ ይኻለፋሉ ፉቀሃዎች። ሐዲሱ ሶስት ካለ እኛ ሶስት ነው የምንለው። ሌሎች ግን ቁርአንም ላይ አሐዲስም ሌሎች አሐዲሶች ላይ የተገኘው አሸሃዳ ፊል አምዋል ስንት ይበቃል ነው የምንለው በሸሪዓችን? ሁለት ይበቃል። እዚህ ላይ ሶስት ያሉት ነብያችን ሰለላሁ ዐለይሂ ወሰለም ሚን ባቢል እስትህባብ ወነድብ እንጂ ውጁበን አይደለም። ሁለትም ከመሰከሩ ይበቃሉ። በሌላ ኑሱሶች ጋር አንድ እንዲሆንልን ሐዲሱ ይላሉ አብዛኛዎች አይማዎች። አንዳንዶቹ ግን على ظاهر الحديث የያዙ አሉ። على ظاهر الحديث መያዙ فيه البركة። ስለዚህ ሶስት ብለዋል። እኛ እሳቸው ሶስት እያሉ ምን አንልም፣ ሁለት አንልም። ሁለት ያሉም አብዛኛዎች ይኖራሉ። አልሙሂም ሶስት ሰዎች መሰከሩ ቆመው ምን በማለት ለቀድ አሳበት ፉላነን ፋቀቱ እንደሚለው እውነቱን ነው ነበረው። ይሄ እንግዲህ ምን ከሆነ ነው ያሸባብ ኑሮት የለኝም እያለ ነው ሰውዬው። መኖሩ ሐቂቅይ ስለሆነ የለኝም ብሎ ዲዓ በማድረጉ ብቻ አንቀበለው፣ ማስመስከር አለበት። ምን አስሊሂ ድሃ ከሆነ የለኝም ቢል በአባባሉ ብቻ ምን እናደርገዋለን? እንቀበለዋለን። የሌለው የለው ማንም ያውቀዋል፣ ፈቂር ነው። ግን ኑሮት አጣሁ እያለ ከሆነ እንግዲህ ሰውሮት ሊሆን ይችላል። የሰው ልጅ ወቱሒቡነ አልማለ ሑበን ጀማ የደዒ አልፈለስ ወሆ ገኒ። እንደዛ ስለሆነ አደጋ ለማጋጠሙ ንብረቱን ለማጣቱ አሁን የተባሉ አይነቶች ከመሰከሩለት ከዘመዱ ከአቅራቢያው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ፈሐለት ለሁል መስአለቱ ይህ ሰውዬ ልመና ይበቃለታል። ሐታ ዩሲበ ቂዋመን ሚን ዐይሽ ከዐይሽ ከኑሮ ካፒታል ወይም ደግሞ መቋቋሚያ እስከሚያገኝ ድረስ። ፈማ ሲዋሁነ ሚነል መስአለቲ አሉት፣ ደግሙለት። ከነዛ አሁን ከተባሉት ውጭ ሌላ ያሉ ልመናዎች ያ ቀቢሰቱ አንተ ቀቢሷ ሆይ፣ ጠያቂው እንግዲህ ቀቢሷ ስለሆነ ሱሐቢ ሱሕቱን ሐራም ነዋ። የእኩሉሃ ሷሒቡሃ ሱሕታ ከነዚህ ከሶስቱ ውጭ ከሆነ የሚለም ለምኖ የሚበላው ሰውየው ግልጽ የሆነ ሐራም እያለ እየበላ ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ነገሩኝ ይላል ቀቢሷ እብኑ ሙኻሪቅ አልሂላሊ። ሐዲሱን መሐፈዝ ማ ተضመነሁ الحديث ሹራሖች የሸረሑትን እያዩ መሐፈዝ ግድ ይላል፣ ማወቅ ማስታወስ፣ ሐራም ውስጥ እንዳንገባ። ስለዚህ ይህን ቀስም ሶደቃት ማምጣታቸው ለምንድን ነው? ሐዲሱ የሚናገረው ስለምንድን ነው? ስለ ልመና። ባቡ የሚለው ደግሞ ስለምንድን ነው? ዘካት ስለማከፋፈል። እነዚህ ሶስት ሰዎች መለመን እንደበቃላቸው ሁሉ ሚን ሙስተሒቂ ምንድናቸው እያልን ነው? ዘካም ይሰጣቸው። ተሐሙል ሐማላ ያረገ ሰው ለቀቢሷ ሰጥተውታል እያልን ነው ነቢያችን ሰለላሁ ዐለይሂ ወሰለም። መለመንም ይችላል፣ ዘካም ይሰጠዋል። ከዛሊከ አደጋ ያጋጠመው ሀብታም ሆኖ ሲያበቃ በአደጋውን ባልናቸው በመሳሰሉ ነገር ገንዘቡ ከጠፋበት ዘካ ይሰጠዋል። ከዛሊከ ከስሮም ከሆነ እንግዲህ ያኛና ይሄኛ ፈርቁ ያኛው አደጋ አጋጥሞት ነው የከሰረበት፣ ይሄኛው ደግሞ ዝም ብሎ እየሰራ እያለ ምን ያጋጥማል? ብዙ ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ እንኳን ከላም አለው ቢባል ሶስት ሰዎች እዘኑላቸው ይላል። ማለሽ ከሶስቱ መካከል አንዱ አግኝቶ ያጣን ይላል። እንግዲህ አንተ ከመጀመሪያ የሌለህ መሆንና ካገኘህ በኋላ ማጣት አንድ አይደለም፣ ይለያያል በጣም። ሰዎች አሁን ሰዎችን الحسب المال ሐዲስ ሶሒህ ቀርተናል ፊ ትርሚዚ ሰሞኑ ለሰው ግምት የሚሰጡት ምን ሲኖረው ነው? ብር ሲኖር፣ ሀብት ሲኖር ነው። ስለዚህ አሁን ሀብት እያለ ሰዎች የሚያረጉ ሁኔታንና ስታጣ ለመውጣት ከቤትህ ራሱ ምን ይሆናል? ይህ ማዘን ይገባዋል አሉ ነብያችን፣ እዘኑለት። ከዛ ከማዘኑ መካከል ምንድነው? ዘካ ይሰጠዋል። ሲለምንም አጥቶ ያጣ ከሆነ አግኝቶ ያጣ ከሆነ መለመንም ይቻላል ለዛ ሰውዬ። እንደውም ሰዎች ተባብረው ሰዎች ወንድማችን እንደዚህ እንደዚህ ነገር አጋጥሞታል ብለው ሳይለምን ራሱ የሆነ ነገር አገጫጭተው ሰብስበው ቢሸፍኑለት ሸሪዓ ይህንን ምን አያረግም ነው ምንል ይደግፋል እንጂ አያወግዝም። ዘካ ይቀበላል፣ ልመና ይቻላል ከተባለ ሳይለምን እዛው ጃሁ እንዲጠበቅለት ሰዎች ተመካክረው ይተዋወቃል። ሰው የማይተዋወቅ ሰው እኮ የለም። ያው ማንም ማንኛውን ያውቀዋል። ግን ምን አገባኝ የራስ ብቻ ከሆነ አላህ የራስህን ምን አያደርግልህም፣ አያስተካክልልህም። ለወንድምህ ካሰብክ الله في عون العبد ما دام العبد في عون أخيه، الجزاء من جنس العمل ነው። نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد وآله.